አቶ ታመነ እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
ያው እንግዲህ ከታሜ ጋር ትውውቃችን ረጅም ጊዜ ስለሆነ አንተ ማለት ያው መቼም ይፈቀድልኝ።
በፍጹም ይቻላል።
Thank you ታመነ። በመጀመሪያ ስለ ኢንሹራንስ ወይም መድን ምንነት እናንሳ። ምንድን ነው ኢንሹራንስ ወይም መድን ምንድን ነው? ምንስ ጥቅም አለው በሚለው ስለ concept ኡ እናንሳ።
ይቻላል። ምንድነው normally ኢንሹራንስ ስንል basically ከምን ይነሳል የሚለውን እናንሳ። ኢንሹራንስ ፍጥረቱ risk ና uncertainty የሚባል ሁለቱ concept ኦች ናቸው።
ስጋት ሁሌም አለ።
አዎ፣ ወደ አማርኛው ስተኮ ማንኛውም ህብረተሰብ ወደፊት ምን happen እንደሚያደርግ አያውቀውም። ያንን ደግሞ ባለማወቁ ምክንያት የሆነ ህይወቱ ሊሆን ይችላል ወይም ደግሞ ንብረት ሊኖረው ይችላል ወይም ደግሞ ህጋዊ ተጠያቂነት ሊኖረው ይችላል እና እነኛን ሁሉ ምን ሊደርስበት እንደሚችል ስለማያውቅ protect ከማድረግ በመነሳት ማለት ነው ያንን risk ራሱ bear ማድረግ ሳይችል ሲቀር ለሌላ ወገን transfer የሚያደርግበት፣ ያ ግን transfer ሲያደርግ ግን በጽሁፍ bind በህግም ማለት ነው፣ በጽሁፍ bind ተደርጎ ውል የሚዋዋልበት mechanism ነው ኢንሹራንስ።
ስጋት ማስተላለፊያ ነው ማለት እንችላለን።
ስጋት ማስተላለፊያ basically አንተ ንብረት ላይ ወይም ደግሞ ብር ሊያሳጣህ የሚችል፣ financial loss ሊያሳጣህ የሚችል ማንኛውም አይነት ህይወት ሊሆን ይችላል፣ ህይወት የሰውነት አካል ሊሆን ይችላል እና እሱን ለሌላ ወገን transfer የምታደርግበት በሁለት ወገኖችና በዛ በላይ በሆኑ ወገኖች መካከል የሚፈረም ውል ነው basically ኢንሹራንስ ብለን determine ማድረግ እንችላለን።
ጥሩ። ስጋት እንግዲህ ስናስተላልፍ ታሜ እንዳነሳው እኛ መሸከም ማንችለውን ስጋት ነው የምናስተላልፈው። ለዛም ደግሞ ያው የምንከፍለው አረቦን አለ ወይም ደግሞ ክፍያ የሚባል ነገር አለ፣ premium የምንለው ነገር አለ በእንግሊዝኛ። ይሄ አረቦን በምን አይነት መልኩ ነው የሚለካው? በምን አይነት መልኩ ከክፍያውስ አንጻር በምን መልኩ ነው የሚለካው?
ምንድነው ኢንሹራንሶች የሚያደርጉት? ማንኛውንም አይነት አንድ ግለሰብ insure ማድረግ እፈልጋለሁኝ ወይም ደግሞ የኔን ስጋት ወደ አንተ ማስተላለፍ እፈልጋለሁ ብሎ ወደ አንድ ኢንሹራንስ ኩባንያ የሚመጣበት ሰዓት ላይ ኢንሹራንሱ ሶስት ኦፕሽኖች አሉት። አንደኛው ምንድነው? Risk ኡን ለመቀበል ማለት ነው። መጀመሪያ ምንድን ነው ሰውየው ያመጣው ንብረት ሊሆን ይችላል። Physical appearance ኡን assess ያደርጋል። ከዛ term ያለበት ሁኔታ ምንድን ነው?
እንዴት ነው ያለበት ሁኔታ?
By the way physical hazard እና moral hazard። Physical hazard ማለት ነው የሰው አቋሙ ማለት ነው። ያ physical አቋሙ ምን ይመስላል?
ስትታይ
Exactly። በቃ መኪናም ከሆነ ያ መኪናም physically ምን ይመስላል፣ አዲስ ነው ወይ፣ ምን የጎደለ አካል አለ ወይ የሚሉትን assess ያደርጋል።
ሲታይ
Moral hazard የሚባለው ደግሞ ከሰውየው አንጻር ሰውየው ከንብረቱ ጋር ያለውን ግንኙነት disclose ሲያደርግ ከአንተ ጋር በምታወራበት በ proposal form ነው። Basically proposal form ማለት መጠየቂያ ነው።
Moral hazard ኡ ምን ማለት ነው?
Moral hazard ማለት ያ ግለሰብ ለምሳሌ የሚደብቃቸው fact ኦች አሉ ወይ እንትኑ ላይ፣ proposal ኡ ላይ።
የኔ ራዲያተሩ አፍልቷል።
Exactly፣ እንደዛ አይነት ነገሮች ማለት ነው። ሙሉ point ኦችን disclose እያደረገ ነው ወይ? Converse በምታደርገው moral hazard ኡ ማወቅ ትችላለህ። ሰዎቹ Everything በግልጽ አቅርቧል ወይ የሚለውን በ moral hazard ና physical hazard ኡን አይተህ ከዛ በኋላ either አልቀበልም ማለት ትችላለህ፣ ወይም ደግሞ premium ኡን ከፍ ታደርገውና terms ና conditions ኦች አሉ ኢንሹራንስ ላይ፣ term ና conditions impose አድርገህ ትቀበለዋለህ።
በግልጽ አቅርቧል ወይ ነው።
አለበለዚያ ደግሞ ጥሩ risk ከሆነ ደግሞ በጥሩ premium ትቀበለዋለህ። እነኚህ ሶስት አማራጮች አሉት ማለት ማንኛውም የኢንሹራንስ ኩባንያ በዚህ አማራጮች base አድርጎ prudent underwriting እንለዋለን። ይሄ physical hazard ኡን፣ moral hazard ኡን into consideration አስገብተህ በሁለቱ base አድርገህ የምትቀበልበትን ደግሞ term ኦች set ማድረግ normally prudent underwriting process ኦች ናቸው ብለን የምንገልጻቸው ናቸው።
Okay ታሜ፣ አሁን ራሱ አንተ ያነሳኸው አለ፣ ኢንሹራንስ በራሱ አልቀበልም የማለትም በህግ የተሰጠ መብት አለው። ከዚህ በፊት አንዴ የሆነ መኪና፣ ያው ስሙን ባንጠቅሰው፣ በጣም አደጋ እየከሰተ ተቸገረ እና ኢንሹራንሶችም አንቀበልም ማለት ጀመሩ።
ከዛ ያን ጊዜ ይመስለኛል የመንግስትም ጣልቃ ገብነት ኖሮ ይሁን ብቻ እንዲቀበሉ፣ ግን ያው እነሱ ደግሞ premium ኡን ከፍ አደረጉ እንጂ አልቀበልም የሚላቸው በህግ የተሰጡት እንትኖች አሉ።
ከፍ ያደርጉ። ምንድነው መሰለ፣ by the way አሉ። አሁን ለምሳሌ ብዙ ኢንሹራንሶች ከ30 ዓመት በላይ የሆናቸውን መኪኖች፣ manufacture ከተደረጉ 30 ዓመት በላይ የሆናቸውን መኪኖች አጠቃላይ ኢንሹራንስ አንገባላቸውም ይላሉ። ሶስተኛ ወገን ብቻ ግዴታ ስለሆነ ከመንግስት የመጣ ማለት ነው። ከመንግስት ግዴታ ተቀበል የሚል impose የተደረገ specific የሆነ እንትን የለም። ነጻ ገበያ ነው። የምትቀበለውና የማትቀበለውን እንደ profitability consider አድርገህ set የሚያደርገው insurance company ው ነው። Normally እንዳልከው ነው። ለምሳሌ ሲኖ መኪናዎች ከተማው ላይ የሆነ ሰዓት ላይ በጣም አደጋ የሚያደርሱበት ሰዓት ላይ ምን ነበረ? Rate ኡንም impose የምናደርግባቸው excess የሚባል አለ፣ የደንበኛ መዋጮ ማለት ነው በአማርኛ። እና የደንበኛ መዋጮውንም በጣም ከፍ አድርገን set አድርገንም እናውቃለን። አሁን የተወሰነ ደግሞ ሲረግብ ሲኖ ወደ ሌሎች ደግሞ መኪኖች እየተመጣ ነው። ቪትሶች ደግሞ የሆነ ሰዓት ላይ ቪትስ በሙላ
እንደዚህ የተለያዩ አይነት
የተለያዩ አይነት መኪኖች set እየተደረገ ይመጣል። እና normally እንደ risk ኡ insurance company ዎች እንትኑን እያዩ የሚጨምሩበትና የሚቀንሱበት፣ እንዳልኩ terms condition ኦችን impose የሚያደርጉበት ሲቹዌሽኖች አሉ። በዚህ መሰረት ነው normally የምንጠቀም set የምናደርገው።
Okay። ሌላው ታሜ፣ የዛሬ 3 ዓመትም እንደዚህም ሲነሱ ነበሩ። ይሄ የነውጥ ወይ ደግሞ ለምሳሌ በረብሻ በእንደዚህ በእንደዚህ ንብረቶች ሊወድሙ ይችላሉ፣ እንደዚህ ሊሆኑ ይችላሉ። የዛ አይነት ኢንሹራንሶች አሉ አይደለ? ያንን ኢንሹራንሶችስ በምን መልኩ ነው? ለምሳሌ የተፈጥሮ ጉዳቶችን እንደማትቀበሉ ይታወቃል። ለምሳሌ መሬት መንቀጥቀጥ አንድ ፋብሪካን ቢያፈርሰው ኢንሹራንስ ካሳ አይከፍለውም። በእነዚህ ግን የተወሰኑ ረብሻዎች ምኖች በሚኖሩ ጊዜ ግን የሚጠፉ ንብረቶችን በተመለከተስ?
አዎ፣ እሱን በተመለከተ ምንድነው የተደረገው? ከተወሰነ ጊዜ በኋላ አገሪቷ ላይ እንደዚህ አይነት ከፖለቲካ ጋር በተያያዘ ነውጦች በሚመጡበት ሰዓት ላይ እንደ አዲስ አሁን ትንሽ ጊዜ ሆኖታል። በእርግጥ political violence እና terrorism የሚባል ኢንሹራንስ በ National Bank ተቀርጾ አሁን almost ሁሉም ኢንሹራንስ ኩባንያዎች እሱን provide እያደረጉ ነው ያሉት። Political violence እና terrorism basically የሚሸፍነው ምንድን ነው? ከፖለቲካ ጋር መያያዝ አለበት።
ለምሳሌ እኔ ለቂም በቀል ብዬ የሆነ ሰው ቤት ባቃጥል
እሱ political violence አይባልም።
እሱ የግል ነው ነው።
የእሱ የግል ረብሻ ነው። በሌላም አለ። ለምሳሌ የሰራተኞች አመፅ ከሆነ strike እና riot የሚባል አለ ኢንሹራንስ። እሱ strike and riot የሚባል ኢንሹራንስ ውስጥ ነው እንጂ የሚካተተው በ political violence ውስጥ አይካተትም። Political violence እና terrorism political ነክ የሆኑ አመጾች በሚከሰቱበት ሰዓት እና ስሙም እንደሚለው የ terrorist የሽብርተኞች ምክንያት አደጋ የሚደርስበት ሰዓት ላይ ሽፋን የሚሰጥ ነው። አሁን እንደውም በቅርብ እንደተረዳሁት ከሆነ ባንኮችም አሁን አስገዳጅ እያደረጉ ነው። ብድር በሚሰጡበት ሰዓት መኪናን እንደ collateral ሲይዙ ያ ንብረት ግዴታ በተያያዥነት የ political violence ና terrorism እንዲገባ አሁን ላይ ብዙ ባንኮች ግዴታ እንዳደረጉ ከሰሞኑ የተረዳሁት አለ፣ በግል ባረኳቸው እንትኖች ማለት ነው።
ሌላ okay፣ እሺ።
እና basically political violence ይህንን ነው የሚሸፍነው።
መልካም። ሌላ አቶ ታመነ፣ በማህበረሰባችን ዘንድ የኢንሹራንስ ባህል ብዙ አይደለም። አሁን ሶስተኛ ወገን ለምሳሌ በተሽከርካሪዎች ላይ ግዴታ ስለሆነ ስለተጣለብን እንገባለን።
ስርዓት ስላለው ነው።
ከዛ ባለፈ ደግሞ ለብድሮች ባንክ ስንበደር ቅድም እንዳሉት የእሱን ማስያዣ እንደ collateral ሲደረግ ባንኮች ያስገድዳሉ። መኖሪያ ቤትንም ቢሆን እንዲህ ለመበደር ለንግድ ሲሆን ባንኮች ያስገድዳሉ። የህይወትም ኢንሹራንስ ሲሆን እንደዚህ የ travel ኢንሹራንሶች፣ የጉዞ ኢንሹራንሶች ይኖራሉ። አስገዳጅ ነገሮች ሲከሰቱ ነው እንጂ ልማድ የለንም፣ የኢንሹራንስ ልማድ የለንም። እና ብዙም ከማህበረሰባችን ልማድ ባለፈ ኢንሹራንሶች በራሳቸውም ይሄ ሰዎችን የማንቃት ማስታወቂያ ከማስተዋወቅ ባለፈ door to door ሊሆን ይችላል፣ የገበያን ስራ፣ ይሄ አንዳንድ ንቃተ ህሊናዎችን በኢንሹራንስ ጉዳይ ላይ ስልጠናዎችን መስጠት፣ ኢንሹራንስ ምንድን ነው የሚሉትን ነገሮች እንዲያውቁ ማድረግ፣ እነዚህ ነገሮች አይሰሩም እና እንደው ከምን አንጻር ነው?
አዎ፣ እኔም እጋራለሁ ይህንን ሀሳብ፣ እውነት ለመናገር እጋራለሁ። ኢንሹራንሱ ላይ society ው ላይ፣ ማህበረሰቡ ላይ የኢንሹራንስን ጽንሰ ሀሳብ ለማስፈን የተሰራው ስራ በቂ ነው ብዬ በግሌ አላምንም። እንዳልከው door to door ሄዶ ሰውን የማንቃት፣ ኢንሹራንስ ምንድን ነው ለእነሱ ሊያገለግላቸው የሚችለው፣ ሊጠቅማቸው የሚችለው ምን አለ መሰለ።
ኢንሹራንስ ሲባል በ simple concept ጥቅሙን ለማስረዳት ልሞክር። Frequency እና severity የሚባል አለ። በኢንሹራንስ risk and insurance ትምህርት ላይ በብዛት ይሰጣል። እና frequency እና severity ምንድን ነው? አንድ ማንኛውም ግለሰብ በህይወቴ ሊያጋጥመኝ የሚችለው አደጋ ወይም ደግሞ ካለው ንብረት ጋር ተያያዥ የሆነ አደጋ anticipate የሚያደርገው አደጋ አለ።
ተነብየው
ሊደርስብኝ ይችላል፣ አዎ ሊደርስብኝ ይችላል ብሎ
አሁን መኪና ያለው ሰው ሊጋጭ ይችላል።
Exactly, ስጋት አለው አይደለ? ያንን ስጋት happen ሊያደርግብኝ ይችላል ሲል አሁን ኢንሹራንስ ሊጠቅመኝ ይችላል ወይም ሊጠቅመኝ አይችልም የሚለውን consider ሲያደርግ ምንድነው የሚሆነው? ያ ሊደርስብኝ የሚችለው አደጋ በምን ያህል ድግግሞሽ ሊደርስብኝ ይችላል፣ ከደረሰ ደግሞ ምን ያህል ሊጎዳኝ ይችላል financially ማለት ነው። በብር ደረጃ ምን ያህል እኔ ላይ ኪሴ ላይ ተጽዕኖ ሊያመጣ ይችላል የሚለውን consider ያደርጋል። በጣም ድግግሞሽ ሊከሰትብኝ ይችላል ብሎ ካሰበ፣ ሲከሰት ደግሞ በጣም አደገኛ ሆኖ ካሰበ ማንኛውም ሰው risk ኡን ለኢንሹራንስ transfer ማድረግ አለበት። ይሄ insurable risk እንለዋለን። Normally ደግሞ frequency ድግግሞሹ ትንሽ ከሆነ፣ እንደገና ደግሞ አንዴ ሲመጣ ግን በጣም catastrophic ከሆነ፣ financially loss የሚያስቸግርበት ከሆነ እሱም insurable risk እንለዋለን። ግዴታ insured መሆን አለበት። ሌላኛው matrix ላይ ግን ያለው ምንድነው? Frequency ው ትንሽ ከሆነ፣ severity ውም እንደዛው ትንሽ ከሆነ non insurable ነው ያ risk። Transfer ማድረግ አይጠበቅበትም።
ቢገባም ባይገባም።
በቃ ያ የምር ስጋቱ ቢደርስበትም ምን ማድረግ አለበት? ሰው በራሱ ሊወጣ self insure ሊያደርገው ይችላል በሚል ይታሰባል። ስለዚህ እነኚህ በ matrix ደረጃ ስናስቀምጣ insurable የሆኑት ሁለቱ matrix ላይ ያሉት አሁን የጠቀስኩልህ ማለት ነው። እነሱን transfer ማድረግ አለበት። በቃ ከስጋቱ ጋር set ማድረግ ነው ዋናው idea ው። የተለያዩ principle ኦች አሉ by the way ኢንሹራንስ ላይ bind የሚደረጉ ግዴታ የሚባሉ principle ኦች አሉ።
እነሱን በኋላ ላይ
በኋላ ላይ እናነሳቸው ይቻላል።
ከዚሁ ጋር ግን አሁን አንተ ያነሳው አነስተኛና የመደጋገም እድላቸው የመድረስ እድላቸው ዝቅተኛና ጉዳታቸውን በዛው ልክ ደግሞ ዝቅተኛ የሆኑ ነገሮችን ነው ብዙ ኢንሹራንስ መግባት አስፈላጊ ያልሆነው ወይም ደግሞ ባንገባም ምንም ችግር ራሳችን እንወጣዋለን ማለት ነው።
Exactly። አሁን እንደዛ ከሆነ ራስ የምትወጣው ከሆነ ወደ ኢንሹራንስ መሄድ አይጠበቅም።
አደጋው ሰፊ ሆኖ እንደገና ደግሞ ድግግሞሹም ደግሞ ሰፊ ከሆነ፣ ለምሳሌ በእኛ ሀገር እንግዲህ ያልተገጨ መኪና ብዙ ያለ አይመስለኝም ራሱ እና ስለዚህ ይደጋገማል፣ መኪና ይገጫል፣ ይገጫጫል። እኛም ያው የመንገድ ላይ የራሳችን ችግርም አለብን። እንደውም በዚሁ አንድ መረጃ ለመንገር ያህል በዚህ ዓመት 4100 በላይ ሰዎች በመኪና አደጋ ህይወታቸው አልፏል። ከ2013 መስከረም እስከ ሐምሌ 30 ድረስ ማለት ነው፣ እስከ ሰኔ 30 ድረስ ማለት ነው። እና ይሄንን ቁጥር ስናስበው በቀን ከ almost ከ11 ሰው በላይ ማለት ነው። በየ2 ሰዓቱ አንድ ሰው በመኪና አደጋ ህይወቱ ያልፋል። እና ይሄ አሁን ተደጋጋሚ ነው። እንደገና ደግሞ በግልም ሊሸፈን የሚችልም አይደለም። ጉዳቱ ከፍ ያለ ነው። መኪናውን ጠቅላይ ሊጠፋ ይችላል። ስለዚህ እነዚህን አይነቶች ላይ ነው መግባት ያለብን ማለት ነው።